የአሶሳ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች የተሰጣቸውን የአንድ ሳምንት የበጎ ተግባራት መከወኛ መርሃ ግብር ሀገርን ለማዳን ለዘመተው ለጀግናው የሀገር መከላከያ ሰራዊት ደም በመለገስ ጀምረዋል። የጀመሩት የበጎ ፍቃድ ስራ ቀጣይ መሆኑን ተማሪዎቹ ገልጸዋል።
ከኋላ ደጀነቴን በማሳየቴ ደሜን በመለገስ በጣም ደስ ብሎኛል። እናም ወደፊት ያለውን ነገር እንቀጥልበታለን። መከላከያ ልዩ ኃይሉን የጸጥታ ኃይሉን እንደግፋለን።
ለሰራዊቱ ያለኝ ድጋፍ ደም በመስጠቴ ብቻ ላይቆም አይችልም። ከዚህም የበለጠ ሌላ ነገርም ካለ ለመስራት ዝግጁ ነኝ እኔ።
በአሶሳ ወረዳ የሁሃ ቁጥር 2 ሁለተኛ ደረጃ ትምህርት ቤት ተማሪዎችም በአምባ 2 ቀበሌ የክልሉ ትምህርት ቢሮ አመራሮች በተገኙበት የዘማች ቤተሰብን ማሳ በማጽዳትና የደረሱ ሰብሎችን በመሰብሰብ ድጋፍ ሲያደርጉ በተግባራቸው መደሰታቸውን ገልጸዋል።
እኔ ዛሬ በዚህ በስራ ላይ በመገኘቴ በጣም በጣም ደስተኛ ነኝ። መሆኑም እነሱ መከላከያ ሰራዊት ሄዱት ዘማች ቤተሰብ ያላቸው እነሱ እኛን ለመጠበቅ በዳገት፣ በቁልቁለት፣ በፀሐይ፣ በጨለማ፣ በዝናብ እየለፉ ስለሆነ፣ እነሱ ለእኛ ትጋት ብለው እየለፉ ስለሆነ፣ እኛ ደግሞ የእነሱ ሰብልን በመኸር እንዳይቃጠል፣ በእሳት እንዳይቃጠል፣ የእነሱ ቤተሰቦች በችግር ላይ እንዳይወድቁ፣ እኛ እየበላ እነሱ እንዳይሉ እነሱን ለመርዳት በጣም እኛ በደስተኛ ሁኔታ እንመጣለን፣ እየሰራ ነው ማለት ነው።
እኛም በቃ መርዳት እነሱን አለብን። እነሱ ለሀገራችንና ለእኛ ብለው ስለሄዱ እኛም ደግሞ የእነሱን አዝመራ መሰብሰብ አለብን። እኛም ደግሞ የእነሱን ልጆቻቸውንም ሆነ ቤተሰቦቻቸውንም ባለን አቅም እነሱን መርዳት ግዴታ አለብን።
የአሶሳ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ሰይፉ ገበየሁ እንደሚሉት ተማሪዎቹ ሰራዊቱን ለመደገፍና አቅመ ደካሞችን ለማገዝ ያሳዩት ተሳትፎ የሚበረታታ ነው።
ከዚህ በፊት ከነበረው የደም ልገሳ ለየት ባለ መልኩ በሞራል እና በፍላጎት በርካታ ተማሪዎች ሲሰጡ ቆይተዋል፣ እየሰጡ ነው። በከሰዓትም እስከ 11 ሰዓት ይሄ ፕሮግራም ይቀጥላል። ከነገ በኋላ ደግሞ በስንቅ ዝግጅትና በአልባሳት ለተፈናቀሉ ተማሪዎች በአልባሳት፣ ለተፈናቀሉ ወገኖቻችን በአልባሳት ስብሰባ፣ ሰብሎችንም የገጠር ተማሪዎች ከገጠር አካባቢ የሚመጡት እዛ አካባቢ በመሆን የደካማ ወገኖቻችንና በዘማች ወገኖቻችን ላይ ያሉ ሰብሎችን እንዲሰበስቡ ነው ፕሮግራም የያዝነው።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም በበኩላቸው ሳምንቱ በጎ ተግባራት የሚፈጸሙበት በመሆኑ ተማሪዎች ብቻ ሳይሆኑ የትምህርቱ ማህበረሰብ በሙሉ የተጀመሩ መልካም ስራዎችን አጠናክሮ እንዲቀጥል ጠይቀዋል።
ምርት መሰብሰብ ብቻ አይደለም አላማው፣ ብዙ ስራዎች አሉ። እዚህ ውስጥ ገቢ አሰባሰብም አለ። ተማሪውም የተወሰነ አስተዋጽኦ እያደረገ ነው። ደም ልገሳም ካለ በደም ልገሳ፣ በሌሎች ስራዎች መከላከያን የሚያግዙ ተግባራቶች ላይ ጭምር መረባረብ ስላለብን እንደ ሀገር direction ተሰጥቶ እየሰራ ይገኛል። እዚህ የተገኘ ነው ይሄን ሁሉ ለማስጀመር ነው። ይኸው ዛሬ እዚህ ተማሪዎች ተገኝተዋል። ተማሪዎቹንም መምህራንም እዚህ ስራ ላይ የተሰማሩትም ደግሞ ማመስገን እፈልጋለሁ። ትምህርት ቤት ለአንድ ሳምንት ይዘጋል። በዚህ ምክንያት የትምህርት ካላንደሩ ላይም ችግር እንዳይፈጥር ለአንድ ሳምንት የባከነው የትምህርት ጊዜ መልሶ የሚካካስበት ሁኔታም እንፈጥራለን።
በተማሪዎችና በክልሉ ትምህርት ቢሮ አመራሮች እገዛ የተደረገላቸው የዘማች ቤተሰቦችም ምስጋና አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።